On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ ጉዳዮቻችን እንመለሳለን። በጣም ነው የምናመሰግነው። የኒውካስል ዩናይትድ አዲስ የፊት መስመር ተጫዋች ለክለቡ ሪከርድ በሆነ ዋጋ ማስፈረም እንግዲህ ሌሊቱን የተጓዘው አንቺ ይኸውልሽ እኮ አንዳንዴ commitment ደስ ይለኛል። ይኸውልሽ የመጀመሪያው ነገር ኒውካስል ዩናይትድ ለኒክ ቮልሜት ጥያቄ ያቀረበው ትላንት ከሰዓት ነው ጥያቄ ያቀረበው። ትላንትናውኑ ነው ሽቱትጋርት የተቀበለው። ትላንትናውኑ ማታ ነው ወደ እንግሊዝ የበረረው ልጁ። ዛሬ ነው የሕክምና ምርመራ የሚያደርገው። ስለዚህ ዛሬ in the late afternoon የዚህ ተጫዋች ዝውውር ወደ ኒውካስል ዩናይትድ ተጠናቀቀ ሲባል የመስማት እድላችን በጣም ሰፊ ነው።
ይሄኛው ዝውውርን በተመለከተ በጣም በፍጥነት የተከናወነ ዝውውር ነው። እንደዚህ ቶትናም ተጫዋቹን ሊያስፈርመው ነው የሚለው ላይ ብዙ የሚወጡ መረጃዎች አልነበሩም። በእርግጥ አዎ፣ ኒውካስትል ማለት ነው።
ኒውካስል ማለት ነው።
ይቅርታ። በእርግጥ የአጥቂ መስመር ተጫዋች እንደሚፈልግ እናውቃለን። የአሌክዛንደር አይዛክንም ዝውውር ያዝ አድርገውት የቆዩት መጀመሪያ እኛ በሱ ቦታ ላይ ተጫዋች ማግኘት አለብን የሚል በጣም የጠነከረ አቋም ነው እና አሁን ሁሉም ነገር ተጠናቋል የሚሉ መረጃዎች ትላንትና ምሽት፣ ዛሬም ጠዋት ላይ እየወጡ ነው የሚገኘው። እንግዲህ በጣም ደግሞ የተሳካለት አይነት ተጫዋች ነው፣ ጥሩ አገልግሎት የሚሰጥ ነው ተብሎ እየተገለጸ ነው የሚገኘው እና የኒውካስትል ዩናይትድ ይህንን ተጫዋች ማስፈረሙ ብቻ ሳይሆን ቀጥሎ እስከ አሌክዛንደር አይዛክ ጋራ ምን አይነት የዚህ ተጫዋች መፈረም ምን አይነት ተጽዕኖ ሊፈጥር ይችላል እና ምን አዲስ ነገር እንድንሰማ ሊያደርገን ይችላል የሚለው ነው ከፊርማው እኩል አብሮ መረጃዎች እየወጡ ሰዎችን ሀሳብ እየሰጡበት የሚገኘው።
እኔ ሁለት ነገሮች የበለጠ impress አድርገውኛል በዚህ ልጅ ዝውውር ዙሪያ። የመጀመሪያው የኤዲ ሃው ተሳትፎ ነው። እንደውም The Athletic ላይም ስካይ ስፖርትስም ላይ ሲገልጹት የአሰልጣኙን ተሳትፎ የ sporting director የሚሰራውን ስራ እንደሰሩ አድርጌ ነው feel ማረገው እያሉ ነበር የሚጽፉት የነበረው። ይሄንን ዝውውር እንዲሁም ደግሞ በፊት መስመር በኩል ኒውካስል የተሳካ ዝውውር እንዲያደርግ የነበራቸው ተሳትፎ ያሰልጣኙ በጣም የሚገርም ነው ይልና ይሄ ስራ የ sporting director አይደለም፣ የ sporting director ኡን ስራ የመስራት ያህል ነው የኤዲ ሃው ተሳትፎ ብሏል። ይሄ አንድ ዝም ብሎ impress ያደረገኝ ነገር ነው። ሁለተኛው ነገር የኒውካስል ዩናይትድ በዘንድሮ የክረምት የተጫዋቾች የዝውውር መስኮት ምን ነው አልሆነላቸውም ከሚባሉት ክለቦች መካከል እኮ አንዱ ነው። የጠየቃቸው በጣም በርካታ ተጫዋቾች አሉ። የጠየቃቸው ተጫዋቾች አልፈለጉትም ወይም ሌሎች ፈላጊዎች በመጡ ቁጥር ከኒውካስል ይልቅ እነዛን ፈላጊዎቻቸውን እየመረጡ፣ ቤንጃሚን ሼሽኮ ልትይ ትችያለሽ። አሁን ከብሬንትፎርድ ማንቸስተር ዩናይትድን የተቀላቀለው ኤምቤሞ ልትይ ትችያለሽ። ኒውካስል ዩናይትድ የፈለጋቸው ተጫዋቾች ናቸው። እነዚህን ተጫዋቾች ማግኘት በጣም ነው ያቃተው እና በብዙ ሌሎች ክለቦች የሚፈልጋቸውን ተጫዋቾች እየተወሰዱበት፣ ሁጎ ኤኪቲኬን እኮ የፈለገው ኒውካስል ነው፣ ግን ሊቨርፑል ወሰደው። እና ዘንድሮ ምንድን ነው ኒውካስል ዩናይትድ የገጠመው ነገር እስኪባል ድረስ ያለመሳካት ያለመሆን ነገር ነበር። Finally አሁን ይህንን ተጫዋች የራሳቸው ለማድረግ ተሳካላቸው። አሁን ሁለት ዋና ዋና ጉዳዮች ከዚህ ጉዳይ ጋር ተያይዘው መነሳት አለባቸው። የመጀመሪያው ነገር የዚህ ልጅ ኒውካስል ዩናይትድን መቀላቀል በክለቡ ሪከርድ ዋጋ፣ ከዚህ በፊት ኒውካስል ዩናይትድ ለአንድ ተጫዋች ከፍተኛ የሆነ ክፍያን ከፈለ ከተባለ አሌክሳንድር አይዛክን ለመውሰድ የከፈለው ክፍያ ነው።
አሁን የአሌክሳንደር አይዛክን ሪከርድ ባሻሻለ ወጪ ነው ይህን ልጅ የወሰደው። ሁለተኛው የኒውካስል ዩናይትድ ሌላ ግዥም በር ላይ አለ። ዛሬ ሊያልቅ ይችላል ተብሎ የሚጠበቅ የማን ነው? የዊሳ ዝውውር። ይህንን ተጫዋች ከብሬንትፎርድ ለመውሰድ ይለፋል አልኩሽ። በቃ ከ35 ጀምሮ 40 ይላል፣ 45 ይላል፣ 50፣ እነዚህን ሁሉ ብሬንትፎርድ እምቢ አለ። አጣብቂኝ ውስጥ እንዳለ ስለሚያውቅ ይመስለኛል። ዊሳ ደግሞ ፈልጓል ኒውካስልን መቀላቀል። ስለዚህ ነው እኮ እስካሁን ድረስ ከብሬንትፎርድ ጋር አብሮ እየተጫወተ አይደለም። ይሄ የመጨረሻውን ውሳኔ የመጠበቅ አይነት ነገር አለ። ስለዚህ lately ም ቢሆን ለኤዲ ሃው ቡድን ኒውካስል ዩናይትድ more invest እያደረገ more squad strength እየፈጠረላቸው መሆኑን ማየት እንችላለን የሚለውን ያሳያል። ግን ከምንም በላይ የዚህ ተጫዋች ዝውውር ትልቁ ፋይዳ ይሆናል ተብሎ የሚጠበቀው አሁን ኒውካስል ዩናይትድ ለአሌክሳንደር አይዛክ ዝውውር open እንዲሆን ይጠበቃል። ደግሞ ነው ብለው እነ ስካይ ስፖርትስም አወጡት። አሌክሳንደር አይዛክን አሁን ሊቨርፑል እውነት ጠረጴዛ ላይ offer ኡን ይዞ ይሄዳል ወይ? በጣም ረጅሙን ጊዜ የወሰደው፣ አነጋጋሪ የነበረው፣ አወዛጋቢ የነበረው የአሌክሳንደር አይዛክ saga ለመጨረሻ ጊዜ ወደ ሊቨርፑል በሚያደርገው ዝውውር ይቋጫል ወይ ነው ወይስ ይህንንም ተጫዋች በሪከርድ ዋጋ አስፈርሞ ዊሳንም የራሱ አድርጎ እንደገና አሌክሳንደር አይዛክን keep ማድረግ ነው የኒውካስል ምኞትና ፍላጎት? እኔ አይመስለኝም። በኒውካስልና በሊቨርፑል ጨዋታ በፊት የኒውካስል ዳይሬክተሮች እኮ ወደ አሌክሳንደር አይዛክ ቤት ሄደው የተነጋገሩት ነገሩን እንዴት እንቋጨው ነው። መቆየት የሚችልበት እድል ካለ ለዚህ የውድድር ዓመት አብሯቸው እንዲቆይ። ግን ያገኙት መልስ ገፊ የሚባል መልስ ነው። No፣ በድጋሚ አብረን መሆን የለብንም፣ ምክንያቱም በመካከላችን trust የሚባለው ነገር ተሰብሯል፣ አመኔታ ጠፍቷል፣ ክዳችሁኛል የሚል እምነት አለኝ። እናንተ ደግሞ አልካድንም፣ ያልነውም የገባነውም ቃል የለም እያላችሁ ነው። ስለዚህ እምነት በሌለበት ለእኔም መቆየቱ ለእናንተም አብሬያችሁ መሆኔ የሚጠቅም አይደለም ስለተባለ ኒውካስል ዩናይትድ አሁን ቀደም ሲል አንቺ ያነሳሽውን ከዚህ በፊት በተደጋጋሚ የምንለውን ሶስት condition ኦች ነበር ያስቀመጠውን። ሊቨርፑልን የለም እምቢ አልሸጥም ምናምን ሲል ሶስት condition ኦች ነበሩ የተቀመጡት። Condition አንድ የኒውካስል senior ተጫዋቾች አሌክሳንደር አይዛክን ለማግባባት ጥረት እያደረጉ ነው የሚል፣ condition ሁለት የአሌክሳንደር አይዛክን ምትክ ማግኘት አለብን የሚል፣ condition ሶስት ደግሞ price wise እናወራለን። ይሄ 110 የምትሉት አይሆንም ነው። እነሱ value የሚያደርጉት 150 ነው። ስለዚህ እነዚህ ሶስት condition ኦች ናቸው ያሉት። አሁን ዋጋ ላይ ምንም የምታስቀምጪው ቅድመ ሁኔታ የለም። በቃ ቀርቦ መደራደር መነጋገር ነው። ለዛ ነው አሁን ኒውካስል ዩናይትድ open ከሆነ ለአሌክሳንደር አይዛክ ዝውውር ከሊቨርፑል ጋር ቁጭ ብለው ማውራት ይችላሉ ማለት ነው። ኒውካስል ይህንን ማድረግ ይችላል። Anytime ሊሆን የሚችል ነው። የ senior ተጫዋቾቹ ጥረት የሚባለው አልተሳካም። ምክንያቱም አሌክሳንደር አይዛክ የአቋም መለሳለስ አላሳየም። አይደለም senior ተጫዋቾቹ ሶስት አራት ሆነው ዳይሬክተሮቹ ሄደው ሲያናገሩትም የአቋም መለሳለስ አላሳየም። ስለዚህ እነዚህ ሁለት condition ኦች በዚህ ምክንያት ከዚህ በኋላ በጉጉት የሚጠበቁ አይደለም። የሚሆነው ምንድን ነው? ኒውካስል ዩናይትድ replacement፣ direct replacement ማግኘት ይፈልጋል ነው። እሱን ደግሞ አገኘ። አሁን እንደገና ሊደርብ ነው ዊሳን። Of course በቃ እነዚህ ልጆች ካገኘ አሁን እንደ በፊቱ ገገማ ሆኖ የሚቆይበት ምንም አይነት ምክንያት የለም። ይህን ትልቁ ጥያቄ የሚሆነው ሊቨርፑል በቀደመ ጉጉቱ ላይ ነው ወይ? ምን ትያለሽ እዚህ ላይ?
አዎ፣ እኔ ሊቨርፑል አይዛክን የሚያገኝበት እድል ካለ ወደ ኋላ ይላል ብዬ አላስብም፣ አያባክነውም ብዬ ነው የማስበው። ግን እንደተባለው ኒውካስትልም ደግሞ በ150 ላይ በጣም ጸንቶ ይቆያል ከዚህ በኋላ ብዬ ለማሰብም እቸገራለሁ። ለድርድር ክፍት ነው የገንዘቡ ሁኔታ ብዬ ነው ማስበው። የተለያዩ መረጃዎች እየወጡ ነው። የዣቪ ሲሞንስ ጉዳይ ተጠናቋል። አዎ።
ሰበር በያ።
ሰበር።
ምንም አላልሽም።
አንተ በልቃ ሰበር ዜና።
እሺ፣ ሰበር መረጃ ሆነ፣ ተደረገ፣ ተጠናቀቀ። ሳምሪ mood ብትይዝብኝም እንደዚሁ ነው የምገልጸው። ልክ አሁን አንዋርን እያወራን ሰበር መረጃውን ይዞት ወጥቷል። ፋብሪዚዮ ሮማኖ "Here we go" ብሎታል። ዣቪ ሲሞንስ የቶተንሃም ሆትስፐርስ ተጫዋች ሆኗል። ቶማስ ፍራንክ ደስ ብሏቸዋል። Playmaker በጣም ይፈልጉ ነበረ። ስለዚህ ዣቪ ሲሞንስን የራሳቸው ማድረግ ችለዋል። እስካሁን ድረስ ከተጫዋቹ የዝውውር ጋር በተያያዘ አልሳካ ካላቸው ክለቦች መካከል አንደኛው ቶተንሃም ነው። ኒውካስል ዩናይትድን ነበር በተደጋጋሚ ስናነሳ የነበረው እንጂ ቶተንሃምም እንደዚህ ያለ እክል ነበረው። አሁን ቶተንሃም ሆትስፐርስ የዣቪ ሲሞንስን ዝውውር ከአርቢ ላይፕሲች አጠናቋል። ቼልሲ ለምንድን ነው ይህን ልጅ የተወው? እንግዲህ weird ነገር ነው የሚሆነው፣ ምክንያቱም almost ጫፍ ላይ ደርሶ ነበር። አዎ፣ እና እንደውም አቃቂር ሲወጣ የነበረው ይሄ ልጅ ባህሪው መልበሻ ቤቱ ትንሽ ነውጠኛ ቢጤ ነው፣ ያንን handle ማድረግ አያስቸግርም ወይ ምናምን ተብሎ አስተያየት ሲሰጥ የነበረው ማሬስካ የገባቸው የተረዱት ይሁን ያሉበት ምክንያት ይኖራል ብለን ትንታኔ እስከ መስጠት ደረጃ ደርሰን ነበረ። ግን ኋላ ኋላ ላይ የዚህን ልጅ ፍላጎት ቼልሲ ገሸሽ እያለ፣ ቶተንሃም ደግሞ በድንገት ገብቶ ለቶማስ ፍራንክ ዳንኤል ሌቪ የዚህን ተጫዋች ዝውውር አጠናቀዋል። ለዛ ነው ፋብሪዚዮ ሮማኖ "Here we go" ያለው። እኛም ሆነ፣ ተደረገ፣ ተጠናቀቀ ያል ነው። በነገራችን ላይ ዛሬ፣ ነገ፣ ከነገ ወዲያ የደራ ገበያ ነው ያለው እስከ ሰኞ ድረስ። ስለዚህም ነው በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ላይ በጣም በእርግጠኝነት አዳዲስ መረጃዎችን በሚገርም ፍጥነት ወደ እናንተ እናደርሳለን። የማሊያ ሽልማት፣ የበዓል ስጦታዎችንም ጭምር አካተን።
ልክ ነው።
ምን ያህል ይረዳዋል ብለሽ ታስቢያለሽ ዣቪ ሲሞንስ?
ውይ፣ በጣም ለቶትናም በጣም ጥሩ ነው ብዬ ነው የማስበው። ለምን ቶትናም አንደኛ ዋና ዋና የሚባሉ ተጫዋቾቹን አጥቷል በጉዳትም፣ እንደገና ሶንም ደግሞ ከቶተንሃም ጋር ስለተለያየ ማለት ነው። አንድ አሪፉ ነገር የሪቻርልሰን ወደ ጥሩ ብቃት መምጣት ነው። ይሄ አንድ ለቶትናም ጥሩ ነው ብዬ ነው የማስበው። የመሀመድ ኩዱስም ያየናቸው እንቅስቃሴዎች በጣም ተስፋ የሚሰጡ ናቸው። ስለዚህ እዚህ ላይ አሁን ደግሞ ዣቪ ሲሞንስን ይጨምራሉ። ለቶማስ ፍራንክ አንድ ትልቅ እገዛ የሚኖረው ተጫዋች ነው። በኮንትራቱ ላይ እንደተጠቀሰው ከሆነ ለዚህ ተጫዋች ወደ 60 ሚሊዮን ዩሮ ነው የሚከፍለው። ገንዘቡ ብዙ ነው የሚል አስተያየትም አለ። ከዛ በተጨማሪ ያው የሕክምና ምርመራውንም አጠናቋል፣ ኮንትራቱንም ፈርሟል። እስከ 2030 ድረስ ነው ኮንትራቱ እና ግን የ2 አመት ደግሞ ተጨማሪ option ም የሰጠ ኮንትራት ነው። ቶትናም በቃ በአርሰናል ተጫዋቾች እየተወሰዱበት እያየን ነበረ ዘንድሮ።
የኢዜ
ግን ይሄ አንድ አሪፍ ነገር ነው። ሌላ ግን በዚህ የዝውውር ጊዜ የጀርመን ክለቦች እንዴት ዋና ዋና ተጫዋቾቻቸውን እያጡ እንደሆነ በደንብ ያስተዋለን ይመስለኛል።
At the same time ግን የጀርመን ክለቦች ከእንግሊዝ ፕሪሚየር ሊግ ክለቦች በጣም ከፍተኛ የሆነ የገንዘብ ጥቅምን መውሰዳቸውን ማንሳት ትችላለሽ። ምክንያቱም በፕሪሚየር ሊጉ ትልልቅ የሚባሉ ግዢዎችን ብታወጪ ፍሎሪያን ቨርትስ ከጀርመን ክለብ ነው፣ ሁጎ ኢኪቴኬ ከጀርመን ክለብ ነው፣ ቤንጃሚን ሼሽኮ ከጀርመን ክለብ ነው፣ አሁን ዣቪ ሲሞንስ ከጀርመን ክለብ ነው፣ የኒውካስሉ ልጅ አሁን የመጣው ኒክ ከጀርመን ክለብ ነው። የጀርመን ክለቦች ዋነኛ
አሁን ሂንካፔ የሚጨርስ ከሆነ
ይጨርሳል ዛሬ ወይም ነገ ማለዳ ድረስ ይጨርሳል። አርሰናል የዚህን ተጫዋች ዝውውር ያጠናቅቃል ነው። ምክንያቱም በፖርቶና በኪዮር መካከል ስምምነት ላይ ተደርሷል። ይሄም በነገራችን ላይ የአርሰናልም target የፖርቶም target ተመሳሳይ ነው። Target ያደረጓቸው ተጫዋቾች አሉ። ፖርቶ ኪዮርን ከአርሰናል መውሰድ ፈልገዋል። አርሰናልም እሱን መሸኘት ወስኗል። ሂንካፔን ደግሞ መውሰድ አርሰናል ፈልጓል። ከባየር ሊቨርኩሰን ጋር ስምምነት ላይ ደርሰዋል። ስለዚህ በእነዚህ ውሳኔዎቻቸው ላይ ግን አሁን የውሰት ይሁንና የመግዛት ግዴታ፣ ይሄ ማለት የሚቀጥለውን የዛሬ ዓመት የክረምቱን ገበያ ዋጋ ዛሬ መወሰን ማለት ነው ለአርሰናል፣ ሌላ ነገር የለውም። ልጁ ወደ አርሰናል ይሄዳል፣ ወደ ኤምሬትስ ስቴዲየም ይሄዳል፣ የአርሰናል ተጫዋች ይሆናል። እንደነ ጋብርኤል ማጋሌሽ አይነት ተጫዋቾች የሆነ ነገር የገጠማቸው እንደሆነ በቃ ይሄ left side center back ስለሆነ በጣም የሚገርም አቅም ያለው ልጅ ነው። በነገራችን ላይ አሪፍ፣ በጣም አሪፍ ነው። እድሜውም ደግሞ በጣም ጥሩ ነው። ስለዚህ የዚህ ተጫዋች አርሰናልን መቀላቀል አይቀሬ የሚባለው ደረጃ ላይ ደርሷል። አሁን ግን ውሰት ነው። በሚቀጥለው የውድድር ዓመት ግን ገንዘቡ ይከፈላል ለባየር ሊቨርኩሰን ነው። አርሰናልም ከፖርቶ ጋር ይሁን እያለ ያለው አሁን ውሰት ነው ኪዮር ወደ ፖርቶ የሚሄደው፣ ዋጋ ግን ተቆርጧል። ለምሳሌ ለኢንካፔ ዝውውር 43 ሚሊዮን ፓውንድ plus add-on ሲኖርና አርሰናል ይከፍላል ማለት ነው። የአሁኑ ውሰት ነው። ለኪዮር ዝውውር ደግሞ 26 ሚሊዮን ነው የተባለው በዩሮ፣ 26 ሚሊዮን ዩሮ ፖርቶ የሚከፍል ይሆናል። አሁን ግን ውሰት ይሆናል ነው። ስለዚህ በሚቀጥሉት 48 ሰዓት ከተባለ በኋላ ስንት ሰዓት ኖረን? ብዙ ሰዓት ኖረናል። እንደዚህ ጫፍ ሳያደርስ አርሰናል መረጃውን ጥቆማ ምናምን ይሰጣል ብዬ አላስብም። ሌላው ከአርሰናል ጋር የተያዘው በጣም በጎ የሚባለው ነገር ያው surgery ተሰራለት አይደለም? ካይ ተሰርቶለታል እና የተፈራውን ያህል ከሜዳ አይርቅም።
ፈርተው ነበረ።
ቀላል ቀዶ ጥገና ነው የተባለው፣ አነስ ያለ ጉልበት ቀዶ ጥገና።
ስለዚህ ግን ረጅም ጊዜ ከሜዳ አይርቅም። እሱም ደግሞ ጥሩ ነው። በአንድ በኩል squad እያጠናከርሽ ነው፣ በሌላ በኩል በጉዳት የምታጫቸውን ተጫዋቾች ቶሎ የምትመልሽበት እድል ካለ ለጉዳት ተጋላጭነት ሊኖር ይችላል። ነገር ግን ደግሞ ያው squad ኡ የሰፋው እንደዚህ ያለ ነገር ቢያጋጥም ወደኋላ መቅረት እንዳይመጣ ነው። እኔ እውነት ለመናገር አሁን ይሄ ለሚበሻሸቁ ሰዎች ለአንዳቸው ሊመች ለአንዳቸው ላይመች ይችላል። ግን እውነት ለመናገር ግን አርሰናል ቤት ስራ እየተሰራበት ያለበትን መንገድ አለማድነቅ ግን ማንም አይችልም። በምክንያት የምናወራ፣ በምክንያት የምናስብ ከሆነ ከታች የሚያሳድጋቸው ልጆች እሳት የላሱ ናቸው። የሚገዛቸው ተጫዋቾች በቡድኑ ላይ በጣም ትልቅ impact ያላቸው ናቸው። ምንድን ነው አሁን አርሰናል ይሄ ከተጫዋቾች management ጋር በተያያዘ ምንድን ነው እየሰራ ያለው ስህተት? ምንም የለም። አንዳንዴ አንቺን ተክቶ የሚመጣው ሰው እንደዚህ የሚያሳጣሽ ይሆናል። አሁን ኤዱን ይሄ ሰውዬ በጣም ነው ያሳጣው። ኤዱ እኮ አሪፍ ነበረ እኮ፣ የአርሰናል ደጋፊዎች እኮ ይወዱት ነበር እኮ ኤዱን። ኤዱና አርቴታ አሉልን ኤዱ ምናምን ምናምን ሲሉ እንዳልነበረ፣ ያ ግን ተጫውቶብናል ወደሚል በፍጥነት ትልቅ ዝውውር ጠብቁ ምናምን አለንና አሉ ራሂም ስተርሊንግ።
ወደ ሌላ ነገር ተቀየረ።
አብራችሁን ስለነበራችሁ በጣም አድርገን እናመሰግናለን። ክብር ይስጥልን እንላለን። በዝውውር ገበያው አዳዲስ ነገሮች ይጠበቃሉ። ሁሉንም ወደ እናንተ ይዘን ደግሞ እንመጣለን። በያላችሁበት ሰላም ሁኑ። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa